ምእመናንና ምእመናት በእግዚአብሔር ስም እንደምን ቆያችሁ? እንደምን ቆያችሁ? እንደምን ቆያችሁ? አሜን። የአምላካችን የልዑል እግዚአብሔር ስም የተመሰገነ ይሁን። ቅድም ካቆምንበት ክፍል 2 እንቀጥላለን። ሶስተኛው ጥያቄያችን የሚሆነው አሁን ከቅርብ ጊዜ ወዲህ በደንብ እየሰማ ነው የመጣ ነው፣ ግን ከተጀመረ ወደ 16 ዓመታትን ያስቆጠረ ኢትዮጵያ የዓለም ብርሃን ብሎ ራሱን የሰየመ ማህበር አለና ይህ ማህበር ብዙ ስሁት የሆኑ አስተምህሮችን በምዕመናን ዘንድ እያስተማረ ይገኛል እና ከሚያስተምራቸው አስተምህሮች መካከል በርካታ ናቸው። ግን የተወሰኑትን ብቻ ከሰዓትም አንጻር እያየን እንሄዳለን እና ለመነሻ የሚሆነን አባቶቻችን እንዲመልሱልን አንዱን ብቻ ብናነሳ ከነገረ ድህነት አንጻር ለመዳን አስቀድመው የተለዩ አሉ፣ የተመረጡ አሉ ብለው እግዚአብሔር ዓለምን ከመፍጠሩ በፊት የሚያውቀውን እውቀት እና ቀድሞ ከመወሰን ጋር በማቀላቀል የእግዚአብሔርን ሁሉን አዋቂነት በአዋቂነቱ ተጠቅመው ግን ሁሉን ደግሞ ቀድሞ ለመዳን የሚሆኑትን ለይቷል፣ መርጧል። እዚህ ይህን ድህነት ለመጠቀም ደግሞ የእኛ ማህበር አባል ሁኑ፣ ካርድ እንሰጣችኋለን። ያንን ካርድ የያዘ ይድናል። አሁን ጥፋት እየመጣ ነው ዓለም ላይ። ስለዚህ ኑ ተሰብሰቡ ስንላችሁ ትሰበሰባላችሁ፣ ወደዚያ ትመጣላችሁ፣ ትድናላችሁ ነው እና አንዱ ሀሳብ ይሄ ነው። በርካታ ስለሆኑ በክፍል በክፍል ለማየት እንሞክራለን። እዚህ የመጀመሪያውን ሊቀ ሊቃውንት ስምዐኮነ መልአክ፣ ከዛ ደግሞ መምህር ስቡሕ ያክሉበት።
እንዴት ዋላችሁ? በደህና ተመለሳችሁ? ጥሩ ነበር የቆያችሁበት ሀገር እ የጎደለ የለም? እሱስ ቡናው ምኑ ሳይቀር ቀረ እንደምትፈልጉት ሆኗል። ምን ነው ትምህርቱ ይበቃናል እንጀራ ይበላል ሳትሉ እኛ ደግሞ ይበቃናል ትላላችሁ ብለን አስበን ነበር። አይበቃም ነበር? መልካም፣ እውነት ተናጋሪዎች ናቸው። እውነት ለመናገር በዚህ ዘመን ያለው ፈተና ተነግሮም ተነቅሶም የሚያልቅ አይደለም። ህዝቡም ያሳዝናል። በተለያየ መንገድ ንጥቂያው ይበዛበታል። አሁን የአጋንንት ጥርሳቸውን ወጥመዳቸውን በጣም በዝቷል። ወጥመድ የሚያጠምደው በነገራችን ላይ ሰይጣን ወጥመድ የሚያጠምደው ሰው በሚያልፍባቸው መንገዶች ሁሉ ላይ ነው። የትኛውም ሰው የሚያልፍበት መንገድ የሰይጣን ወጥመድ አለበት። የትኛውም ማለት ነው። የምናልፍባቸው የቅድስና መንገዶች ሁሉ ማለት ነው። ሰይጣን ወጥመድ ሳይዘረጋ የሚተዋቸው ምንም አይነት መንገዶች የሉትም። ሰይጣን ዙሪያውን አጥሮ ነው ስራ የሚሰራ። በደንብ ምንም ክፍት ቦታ አይተውም ለሰው። ሰው በኃይለ መንፈስ ቅዱስ ታግዞ የሰይጣንን ቅጥሩን ንዶ መውጣት ካልቻለ ሰይጣን ሰው በሚገባበት ቦታ ሁሉ ወጥመድ ይዘረጋል። ይሄ ማለት በቴክኖሎጂውም ማለት ነው። ሰው አሁን በቴክኖሎጂ ነው ብዙ መልእክቶችን የሚለዋወጠው። በዚያም በኩል የራሱ ስራ እየሰራ ነው። አሁን ይሄ ፌስቡክ አለ፣ ይሄ ዋትሳፕ፣ ሌሎችም ቴክኖሎጂ ነክ ነገሮች በጠቅላላ ሰይጣን የራሱን አደረጃጀት ፈጥሮ ስራ እየሰራባቸው ይገኛል። እንዴት ራሳችሁን መጠበቅ፣ እንዴት ራሳችንን ማዳን እንደምንችል በጣም ከባድ። ወደፊት የሚመጣው ዓለም ልጆቻችን በተለይ አዲስ ዓለም ነው የሚወርሱት። በስጋ ስንመለከት አዲስ ዓለም ነው፣ በመንፈሳዊም አዲስ ዓለም ነው የምናወርስ በቤተ ክርስቲያን የምናውቀው። ግን ነው በስጋም ራሱ ይሄ ቴክኖሎጂ ነው፣ ቴክኖሎጂ መር የሆነች ዓለም ነው የሚወርሱት። ይሄንን ግን ሰነፍ ሰው ሲይዘው በጣም ይሞትበታል። በብልሃትና በጥበብ ከያዝነው ግን በእነ ሶቅራጥስ የፍልስፍና ዘመንም ከክርስትና ያ አስክሯቸው ከክርስትና ያልወጡ ሰዎች አሉ። ጥቂት ፍልስፍና ቀምሰው ከክርስትና ወጡ አሉ። ስለዚህ ሰው በጥበብ መያዝ ነው ትልቁ ነገር እንጂ ቴክኖሎጂ በራሱ ኃጢአት አይደለም። ኃጢአት የሚሆነው አጠቃቀማችን ነው፣ አተያያችን ነው ኃጢአት ሊያደርገው የሚችለው። በርበሬ በራሱ አንጠላም አይደለም፣ ግን በርበሬን ምናልባትም ስንበላው ወይም ምግብ ስናደርገው ነው እንጂ በአይናችን ቢገባ በርበሬ ገዳይ ነው። ስለዚህ በርበሬ በአይን ይገባልና ቤት ውስጥ እንዳይገባ የሚል ሰው አይኖርም። በርበሬ በአይን እንዳይገባ አድርጎ ማስቀመጥ ነው ትልቁ ነገር። ብልሃት ማለት እሱ ቃሪያ የሚበላ ሰው በእጁ ይዞ ነው የሚበላውና እጁን ወደ አይኑ የሚል ከሆነ አለቀለት። ግን ደግሞ ያ ተፈርቶ ቃሪያ አልበላም ደግሞ ይባላል። የምግብ ማጣፈጫ ስለሆነ ማለት ነው። ቴክኖሎጂንም ልክ እንደዚህ አይምጣ ይባላል። ለልጆቻችንም ለራሳችንም ግን እንዴት መጠቀም እንዳለብን ሕግና ስርዓት ማውጣት። አሁን በቴክኖሎጂ ያሉ መምህራን አቤት ብዛታቸው! ደግሞ ሁሉም ከእውቀት በታች የሆኑ ናቸው። ሁሉም ማለት ይቻላል እውነት ለመናገር በጣም ትንሽ ናቸው። እውቀት ኑሯቸው በቴክኖሎጂ እያስተማሩ እንደ ኢትዮጵያ ላሉ ቤተክርስቲያን በእውነት የኢትዮጵያ ቤተክርስቲያንን መምህራን ጠባይ ማወቅ አለባችሁ። እኔ ግልጹን መነጋገር አለብን። የኢትዮጵያ ቤተክርስቲያን መምህራን ቀልቃሎች አይደሉም። ዝም ብሎ ተነስተው ኑ ስሙን የሚሉ ጥሩምባ ነፊዎች አይደሉም። እንዲያው ባህሪያችን ዝም ብሎ የንታ ያስተምሩ እሱ ይሻላል እሱ ይሻላል መባባል የተለመደ ባህላችን። ከእኔ የሚበልጡ መምህራን አሉ ብለው ነው የሚያስቡና ድብቅ ማለት ይወዳሉ። ይህ የኔ ቢጤው ደግሞ አየር ላይ መዋል ደስ ይላል። ድሮም እንደምታውቁት አሁን እዚህ ላይ አውድማ አለ። አሁን ምርቱ ወደ ስር ነው የሚሆነው። ገለባ ገለባው ደግሞ ነፋስ በመጣ ቁጥር ሰው አናት ላይ እየወጣ በቃ ሲያስቸግር ነው። ፍሬ የሌለው ነገር ምን ጊዜ እንዲያስቸጋሪ በሰው ዓይን እየገባ በጣም አስቸጋሪ ነው። በቃ ሲበጠብጥ ነው። ፍሬ የሌላቸው ሰዎችም ልክ እንደዛ እየሆኑ ነው። አሁን በተለይ ውጭ ዓለም ላይ ያላችሁ ሰዎች የምታውቁት ሰዎች የውጭውን ዓለም ቴክኖሎጂውም እንደ ልብ ስለሆነ የትኛውም ሀገር የትኛውም አካባቢ በኔትወርክ የተሳሰረ ስለሆነ እኛ ጋር እንኳን እንደው ሳንቲሟንም ለመቆጠብ ስንል ዘግተነው እንተኛለን። እዛ ሌሊትም ቀን ስለሆነ ሲንኳኳ ነው ያለው። የማይጠቅም ስብከት፣ የማይጠቅም ትምህርት ዝም ብሎ ለቀው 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 ይተውታል። ራሳቸው አስተማሪዎችም የማያውቁትን ነው የሚያቀርቡት። በዚህ ምክንያት ብዙ ስህተቶች ይፈጠራሉ። ይሄ አሁን የተጠራው group ምንድን ነበር ያልኩት? ኢትዮጵያ የዓለም ብርሃን ናት የሚል ነው። መጽሐፍም ጽፎ አሳትሞ ለቆ ነበር የሆነ ጊዜ። አሁን በዋትሳፕም በቴሌግራምም በተለያዩ መድረኮች ኔትወርክ ፈጥረው group ፈጥረው ሰውን ለማሳት በጣም ስራ እየሰሩ ነው ሌሊትና ቀን። ለስህተታቸው ደግሞ በጣም ተልዕኳቸው እንዲሳካና የሰመረ እንዲያደርጉ የሚያደርጉበት ትልቁ ነገር በጣም ብዙ ነገር አለ። አንደኛ አስተምህሯችንን መቀየር ነው። የእኛን ቤተክርስቲያን አስተምህሮ እውነት ነው። ከተነሳውም አንጻር ከዚያ እንዳርቅ ለመዳን የተመረጡ በጣም አሉ። ይሄ ግን በእግዚአብሔር ዘንድ የሚታወቁ ናቸው። ሁላችንም ለመዳን የተጠራ ነው። ጌታ በወንጌል ምንድን ነው ያለው? በማቴዎስ ወንጌል ምዕራፍ 22 ከቁጥር 1 ጀምሮ ሂዱና በጎዳና ያገኛችሁትን ሁሉ ምን በሉ ነው ያላቸው። ጥሩ አይደል ያለው? ኩሎ ዘረከብክሙ በፍኖት ጸጉሩ ነው ያለው። በጎዳና ያገኛችሁትን ሁሉ ጥሩ ነው የተባለው። እድሜ አልተነገረም፣ ጾታ አልተለየም፣ ማዕረጋቸውን ምልክት ነግሮ አልሰደዳቸውም። ያገኛችሁትን ሁሉ ነው የተባለው። ስለዚህ ሐዋርያት ያገኙት ሐዋርያትን ያገኙ ሁሉ ለመዳን የተጠራ ነው ብለን እናምናለን። ከዛ በኋላ ሰው እንደ አስፈላጊነቱ የሚጸድቅም የማይጸድቅም ይኖራል፣ እንደ ስራው ነው። ከዛ በኋላ ገበሬ ሲዘራ ከቁናው ላይ እያፈሰ እጁ ያገኘውን ዝም ብሎ ይበትናል። አንዳንዱ አጥር ላይ ማነው እሾህ መካከል በሚወድቅ አለ። አንዳንዱ ደግሞ ጎዳና ላይ ወድቆ ፈጦ የሚያለብሰው አጥቶ ወፍ አንስቶ በልቶት የሚቀር ደግሞ አለ። በተለያየ መንገድ ባክኖ ይቀራል እንጂ ገበሬ ግን እጁ እንዳነሳ አንስቶ ይበትናል። በቃ ከዛ መልካሙ መሬት ላይ በቅሎ ፍሬ ሳያፈራ የሚቀር ይኖራል። ችግሩ የገበሬው ነው ወይ ሲባል የገበሬው አይደለም ችግሩ፣ የራሱ የተክሉ ነው። በዚህ ምክንያት ነቅሎ ይጥለዋል ማለት ነው። እኛም መካከል ሲዘራን እግዚአብሔር በገራህተ ጥምቀት በጥምቀት እርሻ ወይም በስጋውና በደሙ ምግብነት ሲያሳድገን ሁላችንንም ሊያድነን ስለፈለገ ነው። ከዚያ የተነሳ ማንም ሰው ወደ ቤተክርስቲያን ሲመጣ ምንም ጥርጣሬ ሊኖረው አይገባም። እግዚአብሔር ላያድነን አልፈጠረንም። ማንንም ለእሳተ ገሃነም የፈጠረው የለም። እግዚአብሔር ሁላችንንም ለጽድቅ ነው የፈጠረው። ኋላ ግን መንሹን በእጁ ነው፣ በእጁ የተያዘ ስለሆነ ገለባውን እየለየ በእሳት ይጨምራል፣ ስልጣን አለው። ፍሬውን ደግሞ ወደ ጎተራው ይሰበስባል ማለት ነው። ይሄ በኋላ ላይ ሊሆን የሚችል ነገር ነው። ከዚህ የተነሳ የእግዚአብሔር ቤተሰቦች እንኳን እግዚአብሔር በእውነት ገበሬ ገለባውን ሙሉ በሙሉ በእሳት ያቃጥለዋል ይመስላችኋል? ለከብት የሚሰጠውን ለከብት፣ ለቤት የሚያስፈልገውን ደግሞ ለቤት እያደረገ ይጠቀምበት አይደለም። እኛንስ እግዚአብሔር ባለ 30፣ ባለ 60፣ ባለ 100 እያደረገ ሰማዕታት፣ ባሕታውያን፣ ጻድቃን እያለ በመንግስተ ሰማያት በገነት ቢያኖረን በእውነቱ የእሱ ቦታ የሚጠበው ይመስላችኋል? ይህ ሊሆን የሚችል ነገር አይደለም እና ይህ የቤተ ክርስቲያኒቱን አስተምህሮ ለመለወጥ ታስቦ የተሰራ ስራ ነው እንጂ ሌላ ነገር ስላልሆነ ይህንን ልንነቃበት ያስፈልጋል። እንዲህ የሚል ትምህርት ከወዴት ተገኘ? ከወንጌል ውስጥ አይገኝም። በዚያውም ላይ በካርድ መዳን ይቻላል። በካርድ መግባት የሚቻለው ሰርግ ቤት እንጂ በካርድ መንግስተ ሰማያት መግባት አይቻልም። የኢትዮጵያን ባንዲራ አረንጓዴ፣ ቢጫ፣ ቀይ ባንዲራ በመያዝም መንግስተ ሰማያት አይገባም። ኢትዮጵያዊነትን ነው ሊያስረዳ የሚችል እንጂ ክርስቲያን መሆንን ሊያስረዳ ሊያሳይ አይችልም። ምናልባት ያ ከክርስትና አስተምህሮ ጋር የሚያያዝ ትርጉም አለው፣ እሱ ሌላ ጉዳይ ሆኖ በሰማይ እሱን እያውለበለብን አንገኝም። በሰማይ ላለችው ሀገራችን ምልክቱ ቅዱስ መስቀል ነው። ሌላ መስቀል የለም። በዝ ትእምርተ መስቀል ትመውእ ጸረከ የተባለው ለቆስጠንጢኖስ በራእይ የተገለጸለት በሰማይ ሰሌዳ ላይ ተጽፎ የታየው ትልቁ ራእይ በዚህ የመስቀል ምልክት ጠላቶችን ድል ትነሳለህ የሚል ነበር። እሱ ነው ምልክታችን። ዮሐንስ አፈወርቅ በቁስጥንጥንያ ሆኖ ለምዕመናን የሰጣቸው ምልክት እሱ ነው። የእኛ ሀገር ካህናት እነ ቅዱስ ያሬድ፣ የእኛ ሀገር መምህራን እና አባ ጊዮርጊስ ዘጋስጫ ለምዕመናን ያሳዩአቸው ምልክት እሱ ነው። ዓለም አቀፍ ምልክታችን ወይም በሰማይም በእግዚአብሔር ፊት የምናየው በኋላ ክርስቶስ ሲመጣ በአውደ ፍትሕ ወይም በፍርድ አደባባይ ላይ የምናየው የምንድንበት ምልክት እሱ። ኢየሱስ ክርስቶስ ለአረንጓዴ ቢጫ ቀይ ባንዲራ ሲል አይደለም ከአይሁድ ጋር የታገለው ወይም አጋንንትን ድል የነሳው አረንጓዴ ቢጫ ቀይ ባንዲራ ለእኛ ሊያወርስን ስለፈለገ አይደለም። የሞተው መስቀል ላይ ነው። ያወረሰን ደግሞ ገነትን መንግስተ ሰማያት ነው። ወገኖች ክርስትና እንዲህ የሚቀለድበት እኮ አይደለም። የክርስትና ትምህርትም እንዲህ በከተማ ወንበዴዎች ዝም ብሎ እንደፈለገ የሚነሳና የሚጣል ነገር አይደለም። ስለዚህ መስቀል ምልክታችንን መስቀል ነው። የምንድነውም በካርድ አይደለም። የክርስቶስ ደመ ማኅተም ስላለን ነው። ከእነሱ መካከል ማን ነው ለፈያታዊ ዘየማን ካርድ ወስዶ አቀብሎት ገነት ያገባው ማን ነው? ከእነሱ መካከል እነሱ በሰሩት ካርድ ነው አብርሃም፣ ይስሐቅ፣ ያዕቆብ ወደ ገነት የገቡት። አዳም ተመልሶ ገነት የገባው አረንጓዴ ቢጫ ቀይ ባንዲራ ስለለበሰ ነው። እሱ ሊሆን አይችልም። ስለዚህ ሞኝ አትሁኑ። ክርስትና በክርስትና እንዲህ አይነት ሞኝነት የለም። ክርስትና ትልቅ ጥበብ ነው። ከዚህ አንጻር እንደው በሚገባ በደንብ አስተውለን መመልከት ይኖርብናል። በዓለም ላይ አሁን እየመጣ ያለው ሕዝብ የሚያታልሉበት የሚያወናብዱባቸው ብዙ ነገሮች አሉ። ምናልባት እሱን ቀጥሎ ካነሳው አብረን እናነሳዋለን። ይሄ ብቻ አይደለም አስተምህሯቸው፣ ሌሎችም ጉዳዮች አሉ። ቀጥሎ የሚያነሳው ይመስለኛል። እንግዲህ ለዚያ ነው ቆጥቦ የተወው ይመስለኛል። እና በዚህ ላይ ሊቀ ሊቃውንት ስሙር የሚጨምሩት ነገር ካለ ጨምረው ወደዚያ።
መምህራችንን ቃለ ሕይወት ያሰማልን። ሊቀ ሊቃውንት ስሙር ያው ተያያዥ ጉዳይ ስለሆነ በኋላም ተመልሰው እዚህ ላይ ሀሳብ ይሰጡበታል። ሌላው ደግሞ በክህነት አገልግሎት ዙሪያ አሁን ያለው የቤተክርስቲያን አገልግሎት በሙሉ ቅድመ እግዚአብሔር ውኩፍ አይደለም፣ እግዚአብሔር አይቀበለውም። ለምን? በቤተክርስቲያን ላይ ውግዘት አለ። ያንን ውግዘት ደግሞ ማንም እንዳይፈታው አውጋዡ በሕይወት የሉም። ስለዚህ ክህነት ደግሞ በእነሱ አስተምሮ ወይም በእነሱ እሳቤ አንዲት ናት። ስለዚህ ዲያቆንም ቢሆን ቆሞስም ቢሆን ጳጳስም ቢሆን ፓትርያርክም ቢሆን ክህነቱ አንዲት ስለሆነች ቄሱ ፓትርያርኩን ማውገዝ ይችላል። ቄሱ ሲኖዶሱን ማውገዝ ይችላል። ከዚህ አንጻር የቤተክርስቲያናችን ሊቅ የነበሩት አለቃ አያሌው በጊዜው የነበሩትን አባታችንን አቡነ ጳውሎስን አውግዘዋል። ስለዚህ እሳቸው ያወገዙት ውግዘት እስካሁን ስላልተፈታ አሁን በቤተክርስቲያን ላይ ያሉ በክህነት አገልግሎት ውስጥ ያሉ አባቶች በሙሉ የሚሰዉት መስዋዕት በእግዚአብሔር ዘንድ ቅቡል አይደለም። እግዚአብሔር ይፍታህ እንዲሉ እነሱ መፍታት አይችሉም፣ ክህነታቸው ተወግዛለች ብለው ያስተምራሉና እዚህ ላይ መምህራችን ሊቀ ሊቃውንት ስሙ አያይዘው በክህነትስ በክህነት ተዋረድ መሰረት በቤተክርስቲያናችን 10 ማዕረጋት አሉና ሁሉንም እንደ አንድ ቆጥረን እናያቸዋለን ወይ?
እነዚህ ኢትዮጵያ የዓለም ብርሃን የሚል ስያሜ ይዘው የተነሱ ሰዎች ይህን ያህል አጀንዳ መሆናቸውን እኔ አላውቅም ነበረ። ምናልባት ስለነሱ የምጠይቅ መስሎኝ እንዲያውም እያሰብኩ ነበር። አላውቅም ስለነሱ ጭራሽ፣ ማለቴ እንዳሉ አውቃለሁ፣ ግን ይህን ያህል በህዝብ ውስጥ ገብተው ችግር መፍጠራቸውን ያወቅኩት ቅርብ ጊዜ ነው እና ማወቅም ብዙ አያጓጓኝም ነበር ስለነሱ። ነገር ግን እንደሰማሁት ወይም እንደተረዳሁት የቤተ ክርስቲያን ሰዎች ሳይቀር አገልጋዮችም አልፎ አልፎ አባል እስከ መሆን የደረሱበት አጋጣሚ አለ እና በህዝቡ ውስጥ ትልቅ ስብራት እንደሆኑ ሌላው ማስረጃ እኔ አሁን ያልተረዳሁት ለካ ይሄ ኢትዮጵያ የዓለም ብርሃን የሚባለው ማህበር አባል እንዲሆን የ12ኛ ክፍል ተፈታኝ የነበረ ልጇ አንዲት እናት ደውላ ልጄ ምግብ አይበላም፣ ትምህርት አይማርም፣ አያጠናም፣ ልብሱን ብሩን ከቤት እየወሰደ ለእኔ ቢጤ ነው የሚሰጠውና አልበላም ብሏል። ለምን አትበላም ሲባል ሌላ ረሀብተኛ መንገድ ላይ ያለ ለምን እበላለሁ? ለምን አትለብስም? የተራቆተ እያለ ለምን ለብሳለሁ? ለምን ትምህርትህን በስርዓት አትማርም? ለሚያልፍ ዓለም ለምን እማራለሁ? እንደዚህ አይነት ሀሳብ ውስጥ ከተውት የልጇ ሕይወት የተበላሸ እናት እንደዚህ አይነት በስልክ አውርተውኛል እና ምንድን ነው እያደረጉ ያሉት? ምናልባት እኔ ይሄን ሲሆን ምናልባት በሆነ አጋጣሚ ልጁ አግኝቶት በዚህ በቴሌግራም ግሩፓቸው የሄደ እንጂ እንደዚህ ህዝብ ላይ ከምስራቅ እስከ ምዕራብ ከሰሜን እስከ ደቡብ ችግር ይፈጥራሉ ብዬ በፍጹም አልገመትኩም። ግን ሆኗል መሰለኝ አሁን ስረዳ የኢትዮጵያ ህዝብ ታምራት ይፈልጋል። ለማንኛውም እነዚህ ሰዎች በጣም ብዙ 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 ስህተቶች አሉባቸው። ከስህተቶቻቸው አንዱ የነ ሊቀ ሊቃውንት አለቃ አያሌው እንዲሁም ደግሞ ሌሎች አንዳንድ ጳጳሳት የኛ ምስክሮች ናቸው በማለት በተለይ በተለይ በሕይወተ ሥጋ የሌሉትን እንደ ምስክር ያቀርባሉ። በሕይወተ ሥጋ የሌለን ሰው ምስክር ማድረግ በራሱ ጥቅሙን ታውቃላችሁ። ቀርቦ ስለማይጠየቅ፣ ቃሉን ማብራሪያ ስለማይሰጥበት እነዚህ የኢትዮጵያ የዓለም ብርሃን የሚሉ ሰዎች አብዛኞቹ ምስክሮቻቸው አይታችሁ ከሆነ የሞቱ ሰዎች ናቸው። ይሄ ደግሞ ለሴራው አንድ አካል ፈጥሯል። እውነት ነው። አሁን አለቃ አያሌው በወቅቱ በተፈጠረው ችግር በተለይ ከፓትርያርኩ ጋር ከብፁዕ ቅዱስ አቡነ ጳውሎስ ጋር በነበረው አለመግባባት አውግዣለሁ ብለዋል። ይችን እውነት ይዘው ውግዘታቸው እስከ ምንድን ነው? ውግዘታቸው ምንድን ነው? የአለቃ አያሌው ውግዘት በቤተ ክርስቲያኒቱ ቀጣይ ዕጣ ፈንታ ላይ እንዴት ይታያል የሚለውን ቤተ ክርስቲያናዊ ቀኖና በደንብ ሳያጤኑ ሁሉም ተወግዘዋል። ቤተ ክርስቲያን ውስጥ አንቆርብም፣ አንጠመቅም፣ አስራት በኩራት አንሰጥም፣ ምክንያቱም አለቃ አያሌው ስላወገዙ ይላል። ወይ ሰይጣን! አሁን አለቃ አያሌውን ማክበር፣ ለአለቃ አያሌው ክህነት ተገዢ መሆን የሚልና አባቶችን የማክበር የአባቶችን ስልጣን የመውደድ አይነት ነገር አስመስለውታል። ይሄ የተለመደ የሰይጣን አሰራር ነው። በጣም የሚገርመኝ የይሁዳ መልእክት ምዕራፍ አንዲት ምዕራፍ ናት ያለችው እና ቅዱስ ሚካኤል ስለ ሙሴ ስጋ በተከራከረ ጊዜ የሚል አለ። ስለማን ስጋ አልኳችሁ? ስለ ሙሴ ስጋ ቅዱስ ሚካኤል ተከራክሯል። ምን መሰላችሁ ክርክሩ? በይሁዳ መልእክት ላይ ያለችው ይሄ አንድ ምዕራፍ 1 ስለሆነ ተመልከቱት።
ቅዱስ ሚካኤል ስለ ሙሴ ስጋ በተከራከረ ጊዜ ዲያብሎስን አልዘለፈውም፣ እግዚአብሔር ይገስጽሃል እንጂ ይላል። ቅዱስ ሚካኤል ስለ ሙሴ ስጋ ለምን ነው የተከራከረ? እስራኤል ሙሴን በጣም ይወዱታል፣ እጅግ በጣም ይወዱታል። የሚወዱት ሙሴን አውቆ በመውደድ አሳበበና ሙሴን በማክበር አሳበበና ሰይጣን ተመልከቱ፣ የሰይጣን ክፋት ፍቅራቸውን ወደ አምልኮ ቀየረባቸው። የሙሴን መቃብር ሊያመልኩት ፈለጉ እና ከሙሴ መቃብር ላይ እየሄዱ እንደ እግዚአብሔር ሊያመልኩት በወደደ ጊዜ ሰይጣን እስራኤል ለሙሴ ያላቸውን ፍቅር ወደ ጣዖት ሊቀይረው፣ ወደማይገባ ነገር ሊቀይረው ሲል የሙሴን መቃብር ሰወረባቸው እግዚአብሔር። ተመልከቱ፣ እስራኤል ሙሴን መውደዳቸው እኮ አግባብ ነበር። ለሙሴ ሕግ መገዛታቸው እኮ አግባብ ነበር። ለሙሴ ስርዓትና ለሙሴ ቃል መገዛታቸው እኮ አግባብ ነበር። ግን ሰይጣን በዚህ ፍቅራቸው እንዳይጠቀሙ ሙሴን ያልተገባ ክብር እንዲሰጡት ደግሞ አደረገ። አሁን አለቃ አያሌውን እንደ ሙሴ ብንወስዳቸው እነዚህ ኢትዮጵያ የዓለም ብርሃን የሚሉ ሰዎች ደግሞ እስራኤል በሏቸው። አለቃ አያሌው ቃል ማብራሪያ በማይሰጡበት በዚህ ዘመን የእሳቸውን ንግግር ወስዶ በማይገባ መንገድ ተርጉሞ የኢትዮጵያ ቤተክርስቲያን ካህናት ስልጣናቸው ስለተያዘ፣ ሲጀመር አለቃ አያሌው ክርክራቸው ከአንድ ፓትርያርክ ጋር እንጂ ከኢትዮጵያ ቤተክርስቲያን ካህናት ጋር አልነበረም። አንድ ካህን እውነት ነው ባለው ሃይማኖታዊ ልዩነት ከሆነ ወይም ሌላ ስርዓተ ቤተክርስቲያን ከሆነ ከጉዳዩ ጋር ተያይዞ ብዙ ነገሮች ሊኖሩ ይችላሉ። ነገር ግን የትኛውም ካህን ቢሆን ግለሰብን ሊያወግዝ ይችላል። አገርን እንዴት ሊያወግዝ ይችላል? አለቃ አያሌው ምናልባት እንደው አወገዙ ብንል እንኳን ሊያወግዝ የሚችሉት አዎ ፓትርያርኩን እኔ አውግዣለሁ ብሎ ይሆናል። እሱ ራሱ መመርመር አለበት። እንዴት ነው የሚቀጥለው? ከስርዓተ ቤተክርስቲያን አንጻር ከሊቃውንት እይታ መታየት አለበት። እስከ መቼ? ማን ነው ሊያነሳ የሚችለው? በጠቅላላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተወግዛለች ማለት ግን የለየለት ሰይጣንነት ነው። አለቃ አያሌውን ሰበብ አድርጎ የሙሴን ስጋ እንደማምለክ ነው። የአለቃ አያሌውን ቃል እንደማምለክ ነው። አምልኮ ደግሞ ሰውን አናመልክም እኛ። እና አለቃ አያሌው ማውገዛቸው ትክክል ነው። ተመልከቱ፣ ሙሴ እስራኤል ይወዱታል፣ እውነት ነው። እስራኤል ማክበራቸው ትክክል ነው። አለቃ አያሌውን አሁን እነዚህ የዓለም ብርሃን ምናምን የሚሉ ሰው ኢትዮጵያ የዓለም ብርሃን መውደዳቸው ትክክል ነበር። ጥቂት እውነት ያሳዩአችሁና ወደ መጥፎ ይወስዷቸዋል። የእነሱ ችግር ይሄ ልክ እንደ ሰይጣን ማለት ነው። እስራኤል ሙሴን እንዲያከብሩት እንዲወዱት አደረገ። ይሄ እውነት ነው። መውደድ ማክበር አለባቸው። ግን ይሄንን ማክበር መውደዳቸውን ቀየረውና ወደ አምልኮ ወሰደው፣ ኃጢአት አደረገባቸው። አለቃ አያሌውን መውደዳቸው መልካም፣ ትምህርታቸውን መስማት ግን ቃላቸውን በማያስተባብሉበት ማብራሪያ በማይሰጡበት በዚህ ጊዜ እኔ ተማሪያቸው ነበርኩ፣ እኔ ቃላቸውን ሰምቻለሁ። በተለይ ምስክርነት የሚሰጡ ወደዚህ ስመጣ እንግዲህ ወንድማችን እያሰማን ነበር የመጣ ነው። መስማትን ካለመፈለግ የተነሳ ሰው አልወሰድም አይደል? ንፋስ በጣም ከባድ ነው። ቃላቸውን ካለማክበራቸው፣ ቃላቸውን ማክበራቸው መልካም ቢሆንም መውደዳቸው መልካም ቢሆንም ተመልከቱ፣ በጣም ሕዝብ የሚወዳቸውን ሰው ይዘው በአለቃ አያሌው ብርሃንነት ሌላ ጨለማ ጎትቶ ማምጣት ነው የነሱ ዓላማ። ለዚህ ማሳያ እንዲሆን አንድ ነገር ልንገራችሁ፣ ሌላ ምንም ማብራሪያ አያስፈልገኝም። ምሳሌ አለቃ አያሌው አቡነ ጳውሎስን የሚቃወሟቸው ከካቶሊክ ጋራ በልተዋል፣ ጠጥተዋል፣ በ451 ዓመተ ምህረት የተለያየ ነውን እኛን በራሳቸው ecumenism በሚባል ዓለማዊ አስተሳሰብ አንድ ሆነዋል። ስለዚህ እንደ ካቶሊክ አስበዋል ብለው ነው አለቃ አያሌው ከአቡነ ጳውሎስ ጋር የነበራቸውን ልዩነት። ግን እነዚህ የኢትዮጵያ የዓለም ብርሃን ሰዎች ይሄንን ተከትለውታል፣ ገብቷቸዋል። አለቃ አያሌው የነበራቸውን ልዩነት በእውነት ይዘውታል። ተመልከቱት እንዴት እንደሚቃረን። ቅድም ከጥያቄዎቹ መሃል ሊቀ ሊቃውንት መልሰውታል። ደብረ ብርሃን ትድናለች የሚልም ቅርብ ጊዜ ትምህርት ነበራቸው። የሚገርማቸው ጦርነቱ ወደዚህ ወደ ሰሜን ሸዋ ሲቃረብ እነሱ የዓለም ብርሃን ስላሉት ነው፣ ኢትዮጵያ የዓለም ብርሃን ስላሉት ነው መሰለኝ ደብረ ብርሃን ናት የምትድን ሁሉ ብለው አስበው ነበር።
እንግዲህ ደብረ ብርሃን ላይ ፋብሪካ ያለው ሰው ሊኖር ይችል ይሆናል፣ እዛ ገበያ ምናምን። እኔ እኮ እያንዳንዱ ነገር እኮ ሲፋቅ እንደ ሞባይል ካርድ ወይም ደግሞ እንደው ሲመረመር ብዙ ነገሮች አሉ። ምን ማለት ነው? ደብረ ብርሃን የሚሉት የምን ማዕከል ለማድረግ ፈልገው ይሆን? እሱ ደግሞ ጊዜ ሲገልጠው የምናውቀው ነው። ለማንኛውም በዚያች ከተማ እንድናለን እና ደግሞ የኢትዮጵያ የዓለም ብርሃን የሚል መግቢያ ካርድ የሌለው ሰው በዓለም ላይ ከሚመጣው መከራ አይድንም። የሚድነው ኢትዮጵያ የዓለም ብርሃን የሚለውን ካርድ የያዘ ብቻ ነው። ይቺ ንግግር አለቃ አያሌው የተዋጉለት፣ አለቃ አያሌው ዋጋ የከፈሉበትን ዓላማ ይቃወማል። ለምን? የካቶሊክ ቤተክርስቲያን እኮ ታውቃላችሁ እንግዲህ አለቃ አያሌው ዋጋ የከፈሉበት አንዱ ነው ብያችኋለሁ። ታዲያ የካቶሊክ ቤተክርስቲያን ምን ያደርግ ነበር በዘመኑ? በተለይ በተለይ ሉተር በዋናነት የካቶሊክ ቤተክርስቲያንን ከኮነነበት ዋናውና ትልቁ የካቶሊክ ፖፖች ምን ያደርጋሉ? ወይም መሪዎች የሆነ ቤት ካቴድራል የሚጀምሩ ከሆነ፣ ህዝቡ ገንዘብ የማይሰጣቸው ከሆነ፣ ደሞዝ የሚጎድል ከሆነ ምን ያደርጉ ነበረ? የመንግስተ ሰማያት መግቢያ ካርድ አለ። ይህችን መግቢያ ካልያዝክ በምንም ተአምር በምንም ተአምር ገነት መንግስተ ሰማያት አትገባም ይሉ ነበር። ኢትዮጵያ የዓለም ብርሃን የኮረጀው የካቶሊኮቹን ትምህርት ነው በሌላ አነጋገር። እና አለቃ አያሌው ዋጋ የከፈሉለትን የካቶሊክ አስተሳሰብ ይዞ ውግዘታቸው እንደዚህ ሆነ፣ እንትናቸው እንደዚህ ሆነ፣ ምን ማለት ነው? በካርድ ትጸድቃለህ ይሉ የነበሩ ካቶሊኮች በሉተር አማካኝነት ተነቅፈው ትተውታል። እንደገና ኢትዮጵያውያን ካቶሊክ ጠል የሆኑ ካቶሊኮች፣ የዓለም ኢትዮጵያውያን ብርሃን የሚሉ ሰዎች፣ ካቶሊክን የሚጠሉ ካቶሊኮች አለቃ አያሌው በካቶሊክ ምክንያት አውግዘዋል ብለው የአለቃ አያሌው ደጋፊ ነን የሚሉ ሰዎች የካቶሊኮችን ሐሳብ ሙሉ በሙሉ ኮርጀው በእኛ ካርድ ነው የምትጸድቁ ማለት ምን ማለት ነው? ይሄ ህዝብን እንዳላዋቂ መቁጠር፣ በእርግጥ አዋቂ አይሄድም ይመስለኛል። የሚያስተውል አይደለም፣ የሚረዳ አይደለም ብለው ከማሰብ የተነሳ ነው። ስለዚህ ስልጣነ ክህነት አለቃ አያሌው የቤተ ክርስቲያን ስልጣነ ክህነታቸውን ተጠቅመው በወቅቱ ማለት የሚገባቸውን ብለዋል። ቀጣይነቱ ግን የኢትዮጵያ የዓለም ብርሃን የሚል የማህበር ጉዳይ ሳይሆን የሲኖዶስ ጉዳይ ነው የሚሆነው። ምናልባት ሲኖዶስ ላይ ሳይደርስ በነበሩት ጳጳሳት በነበሩት ሂደቶች ሊፈታ የሚችል ነገር እንጂ ማህበር የሚፈታው፣ ማህበር እንደ አማራጭ የሚወስደው የለም። እስኪ ተመልከቱት። አለቃ አያሌው አውግዘዋል ብሎ በራሳቸው ቤት እንዲቆርቡ ፈልገው በማን ነው የሚቆርቡ? እንዴት ነው የሚቆርቡ? በማን ነው የሚጠመቁ? እንዴት ነው የሚጠመቁ? በቤታችን እንቁረብ ነው አሁን የሚሉ እንደሰማሁት እንደዛ ነው አይደል? በጣም ይገርማል። ሶስት ነገር በዚህ ዘመን ከቤተ ክርስቲያን መውጣት አይችልም። ስንት ነገር አልኳችሁ? ቅድም ሊቀ ሊቃውንትም በተለያየ አጋጣሚ ሲነግሯችሁ ነው። ቤተክርስቲያን ስትመሰረት በምዕመናን ቤት ነው ብለዋችኋል። አዎ፣ ታሪካችን እንደዚያ ነው። በመጥፎ ጊዜ ቤተክርስቲያናችን ገና ለጋ በነበረችበት ጊዜ በምዕመናን ቤት ነው ቅዳሴውም ቁርባኑም የተጀመረው፣ ጥምቀቱም የተጀመረው። ከዚያ በኋላ ግን ስርዓት ተሰርቷል። ያ ስርዓት ምንድን ነው? አሁን ህንፃ ቤተክርስቲያን አለ። አሁን ካህናት አሉ። አሁን ሰፊ የመቅደስ ቦታ አለ። ከዚያ በኋላ ቤተክርስቲያን ምን ብለው ሰሩ አባቶቻችን ሐዋርያት? ሶስት ነገር ከቤተክርስቲያን አይወጣም። ጥምቀት፣ ቁርባን፣ ተክሊል በምንም መልኩ በግለሰቦች ቤት አይፈጸሙም። ለዚህ ቤተክርስቲያን ስርዓት ታዲያ አለቃ አያሌውን እናክብር ብለው የአባቶቻችን የሐዋርያትን ስልጣን አለቃ አያሌው በቤታችሁ ቁረቡ አላሉም። ሲጀመር አይሉም አላሉም። በቤታችሁ ጥምቀትን አድርጉ አይሉም አላሉም። ያውቃሉ ቁርባን በግለሰቦች ቤት ሊሆን እንደማይችል በዚህ ዘመን ሐዋርያት ይህን ስራ ከሰሩልን በኋላ፣ ሐዋርያት ቤተክርስቲያንን ከሰሩልን በኋላ በግለሰብ ቤት ጥምቀት፣ ቁርባን፣ ተክሊል ሊሆን እንደማይችል ይታወቃል። የሆነ ጊዜ ላይ አስታውሳለሁ፣ ሀብታም ሲታመም ቁርባን እዛው ቤት ድረስ ይሄድ ነበር፣ ከተማ ውስጥ ማለት ነው። እኔ ድሆች እንግዲህ ምናልባት ንጹህ ቤት ስለማይኖራቸው ይፈራሉ ወይ አላውቅም፣ ወይ ይመጣሉ በወሰካም ቢሆን።
ምን ልላችሁ ፈልጌ ነው፣ እሱም ስርዓት የለውም። ቤተክርስቲያኒቱ ምናልባት አሁን ከተማ ውስጥ ያላችሁ ሰዎች ደጀ ሰላም አታውቁ ይሆናል። ደጀ ሰላም ምንድን ነው ታውቃላችሁ? ምን የሚደረግበት ቦታ ነው ደጀ ሰላም? ምን አላችሁ? ደጀ ሰላም ምን የሚደረግበት ነው? ያው በእናንተ ተገብተው ወይም እናንተን መስለው እዚህ እየመለሱልኝ ነው። እንትን ዘኬ ከየት የመጣ ነው? ዘኬ የሚበላበት ቦታ ነው ምግብ። አዲስ አበባ እንደዛ ነው እንግዲህ በየአካባቢያችን ካልተለያየ ግን አይደለም። ለማንኛውም አይደለም። ደጀ ሰላም ማለት ብዙ አገልግሎት ይሰጣል። አንዱን ልንገራችሁ። የታመሙ የደከሙ ወደ ቤተ መቅደስ መግባት የማይችሉ ሰዎች የሚቆርቡበት ቦታ ነው። ብዙ አገልግሎቶች አሉት። ከብዙ አገልግሎቶች አንዱ ይሄ ነው፣ ደጀ ሰላም። ወደ ቤተ መቅደስ ገብተው መቁረብ የማያስችል በሽታ የሚመጣባቸው ሰዎች አሉ። እነዚያ እዛ ደጀ ሰላም ድረስ መጥተው ነው የሚቆርቡት። አያችሁት? ቤተክርስቲያን በእያንዳንዱ ነገር ጥንቃቄ አድርጋ ነው ስርዓተ ምስጢረ ቁርባንን የሰራችው። እነዚህ ሰዎች ከየት አምጥተው አለቃ አያሌው እውነት በቤታችሁ ቁረቡ ብለው ነው? አለቃ አያሌው በካርድ ትጸድቃላችሁ ብለው ነው? የምናከብራቸውን ለኛ አይከን የሆኑ ምልክት የሆኑ ሊቃውንት ጳጳሳቶቻችንን መምህራኖቻችንን እየጠሩ የሚያወናብዱ ስለነዚህ ሊቃውንት እኛ የማናውቅ ስለሚመስላቸው ወይም ደግሞ አያነብም ብለው ስለሚያስቡ ትውልዱ ሊሆን ይችላል እንጂ በምንም ተአምር ጥምቀት፣ ቁርባን፣ ተክሊል በግለሰቦች ቤት አይሆኑም። ሁለተኛ ካህንና ጳጳስ ስልጣናቸው እኮ አንድ ነው ይላሉ። ለዚህ እኔ ብዙ ማብራሪያ የለኝም፣ ምክንያቱም በጣም የሚያናድድ ስለሆነ ማለት ነው። አንዳንድ እኮ ቃል ያጥራችሁና ዝም ትላላችሁ አይደል? አዎ ይፍታህ ማለት ማቁረብ ከሆነ ትክክል ነው፣ ማጥመቅ ከሆነ ትክክል ነው። ግን እስኪ እንደ መክሊት ብትወስዱት በማቴዎስ ወንጌል ምዕራፍ 25 ላይ መድኃኒታችን ኢየሱስ ክርስቶስ በምሳሌ ያስተማረውን ትምህርት ታስታውሳላችሁ። ቁጥር 34 ጀምሮ ያ ነጋዴ ለሶስት ሰዎች የተለያየ መክሊት ሰጥቷል። ባለሀብቱ፣ ባለጸጋው ለአንዱ ስንት ሰጠው? መጀመሪያ አቤት አምስት። ለአንዱ ስንት ሰጠው? አቤት ሶስትም ሰጥቷል። እንዴ እኔ ሳልሰማ ምን ነው ሶስት ሰጥቷል እንዴ? ንገሩኛ። ስንት ሰጠው? ሁለተኛው ሁለት። ለአንደኛውስ? እኮ ከብዙ ምስጢራቱ አንዱ ምስጢረ ክህነት ነው። ባለ አምስት የተባለ እኮ ሊቀ ጳጳስ ነው፣ ቄስ አይደለም ወይም ካህን አይደለም። ባለ አምስት የሚባለው ሊቀ ጳጳስ ነው። አምስት መክሊት ያለው። ባለ ሁለት መክሊት የተባለው ካህን ነው። ሁለት መክሊቶች አሉት፣ ማጥመቅና ማቁረብ። ባለ አንድ መክሊት የተባለው ዲያቆን ነው። ለተልእኮ ከቤተልሔም ወደ ቤተ መቅደስ፣ ከቤተ መቅደስ ወደ ቤተልሔም የሚፋጠንበት አንድ መክሊት አለው። ይህንን የጌታችንን ቃል ነው እነዚህ የዓለም ብርሃን ብለው ራሳቸውን የሰየሙ ሰዎች በጌታችን በኢየሱስ ክርስቶስ ቃል ጭምር ነው የሚያሾፉ፣ ሌላ ምንም አይደለም። ባለ አምስት ሊቀ ጳጳስ ወይም ጳጳስ ነው። ባለ ሁለት ካህን ነው። ባለ አንድ የተባለ ደግሞ ዲያቆን ነው። ስለዚህ የተወደዳችሁ ክርስቲያኖች ካህን እና ሊቀ ጳጳስ የሚመሳሰሉበት ነገር አላቸው። በማጥመቅ በኩል ካህን ቢያቆርብህ፣ ፓትርያርክ ቢያቆርብህ፣ ቄስ ቢያቆርብ ማለት ነው ወይም ፓትርያርክ ምንም ልዩነት የለውም። ቢያጠምቅም እንደዛ ቢያቆርብም እንደዛ። ነገር ግን ሹመት ላይ አሿሿሙ ደግሞ ሌላ የቤተክርስቲያን ስርዓት አለ። ለምሳሌ ዝም አለቃ አያሌው እኔን ዲያቆን ብለው መሾም አይችሉም። ወይም ማንኛውም የቤተክርስቲያናችን ካህን እኔን ዲያቆን በቤተክርስቲያናችን ስርዓት ካህን እኔን መሾም አይችልም። ካህን ካህንን መሾም አይችልም። ካህንን የሚሾመው ማነው ማለት ነው? አቤት ይህ ቤተክርስቲያናችን ስርዓት ላይ ምንም ቁልጭ ብሎ የተጻፈ ነው እና ምን ማለት ነው? ተመልከቱ። ይኸው ሊቀ ጳጳስ እንደ ካህን መሆን ይችላል። ካህን ግን እንደ ሊቀ ጳጳስ መሆን አይችልም። በአገልግሎት ላይ ሊቀ ጳጳስ እንደምን መሆን ይችላል አልኳችሁ? ካህኑ የሚሰራውን በሙሉ ሊሰራ ይችላል። ካህን ግን ሊቀ ጳጳሱ የሚሰራውን መስራት የማይችልበት አለ። ስለዚህ እኛ በቤተ ክርስቲያናችን ስርዓት ካህን የሊቀ ጳጳስን ያህል መክሊት የለውም። ካህን ያንሳል፣ ሊቀ ጳጳስ ይበልጣል።
ይሄንን እንድትይዙ። አሁን ይሄንን የምነግራችሁ አለቃ አያሌው ምንም እንኳን ካህን ቢሆኑ ፓትርያርኩን ማውገዝ ይችላሉ አይደለም። አሁን እኛ ሲኖዶስ አውቆት ቤተክርስቲያን በመላ የቤተክርስቲያን ሊቃውንት ተወያይተውበት ቢሆን መልካም ሊሆን ይችላል። ነገር ግን ከማህበር የመጣ ጥያቄ፣ ያውም የተሳሳተ ማህበር፣ በካርድ ትጸድቃለህ የሚል ማህበር፣ እቤትህ ቁረብ፣ እቤትህ ተጠመቅ፣ አስራት በኩራት አታውጣ፣ ካህን አትሳለም የሚል ማህበር ጥያቄውን ስላመጣው አግባብነት ላይኖረው ይችላል እንጂ አግባብነት ኖሮት የቤተ ክርስቲያን ሊቃውንትና የቤተ ክርስቲያን አባቶች ቢወያዩበት መልካም የሚሆንበት አጋጣሚ አለ። ግን ስለ ገነት፣ ስለ 60፣ ስለ 30፣ ስለ 100 ፍሬ መናገር ያለበት ዲያብሎስ አይደለም፣ ቅዱስ ሚካኤል ነው። አጋንንት ገነት ውስጥ ስላለ ሕይወት ምን አግብቷቸው ይናገራል? እዛው ሲኦልና ገሃነም ስላለ መመስከር ይችላሉ። ምን ልላችሁ ነው? አለቃ አያሌው ካህን ናቸው። ክህነታቸው እስከሚገባ ድረስ ቤተክርስቲያን ታከብራቸዋለች፣ እንወዳቸዋለን። የተከበሩ አንቱ የተባሉ የቤተክርስቲያን ሊቅ ናቸው። አሁን አርፈው በሞተ ስጋ በተለዩበት በዚህ ወቅት ግን የእሳቸውን ስም እየጠሩ በእሳቸው ስም ሕዝብን ማታለል፣ ምናልባት እኛን አይከታተሉንም ብለው በሚያስቡበት መንገድም የአንዳንድ ብፁዓን ሊቃነ ጳጳሳት በተለይ አቡነ እንድርያስ ታላቁ ሊቅ እየጠቀሱ ደግሞ የሆነ ጊዜ ላይ ሲጠቀሙበትም አይቻለሁ ቴሌግራማቸው ላይ። እና ይህን ያህል የወንበዴ ቡድን ዝም ቤተክርስቲያን ዝም ብላው ምናልባት እንደ ተቋም እርምጃ ስላልወሰደች እንጂ እጅግ በጣም ጎጂ፣ እጅግ በጣም አክሳሪ፣ እጅግ በጣም አደገኛ የሆነ አካሄድ ነው። ኢትዮጵያ የዓለም ብርሃን። እጅግ በጣም የሚገራርሙ ነገሮች ደግሞ አሉት የሚገርማቸው። ያው እሱም ደግሞ ጥያቄው ሲቀጥል በኋላ ሊቃውንት ይነግሯቸዋል። በቃ ምን ልበላችሁ፣ የዘመኑ ነቢያት የሚባሉ የዘመኑ ነቢያት እንደዚያ ናቸው። ሁሉም ነገር እናውቃለን። በዚህ በኩል እንደዚህ በዚህ በጦርነቱ ወቅት የሚገርማችሁ ትንበያ ውስጥ ገብቶ ነበር እና በጣም ያሳዝናል። ለማንኛውም እንግዲህ ከእንደዚህ አይነቱ ነገር ብርሃን ብለው ከጨለሙ ሰዎች የኛ ሀገር ሰዎች እንደው መልከ ጥፉን በምን ይደግፉ ነው የሚባለው? የኔ ቢጤ የሆነ ጥቁር የሆነ ሰው ብርሃኑ ቢሉ ታስባችኋል? መሳደብ አይመስልም? ውሃ ፈሰሰ ሽሮ ገነፈለ ብሎ አገር ቤት የሚበጠብጠውን ጎልማሳ ትዕግስቱ ቢሉ ታስባችሁ? ምሕረቱ ቢሉት ሰውየውን መስደብ አይመስላችሁ? እላቂ ጨርቅ የሌለውን ቀዝቃዛ ውሃ የሚቸግረውን ድሃ ሀብቴ ሀብታሙ ቢሉት እና ኢትዮጵያ የዓለም ብርሃን፣ እንዲያውም ልንገራችሁ፣ ኢትዮጵያ የዓለም ብርሃን አይደለች። የዓለም ብርሃን እግዚአብሔር እንጂ አገር አይደለም። ምንድን ነው ኢትዮጵያ የዓለም ብርሃን ማለት? ምን ማለት ነው? ኢትዮጵያ ኦርቶዶክስ ብቻ ናት አሁን እያልን የምንኖረው? ኢትዮጵያ ውስጥ ገዳማት ብቻ ናቸው ያሉ? ምን ማለት ነው? እኔ አሁን እንደሌላው ልነግራችሁ አይደለም። አሁን ከፖለቲካው አንጻር እንዳታዩት፣ እንደው በራሳችን እንኳን ብንሄድ እዚያ ደረጃ ላይ ያለንን ቁመናችን፣ ሀገራዊ ቁመናችን ለዛ ያበቃናል። ሲጀመርስ በመጽሐፍ ቅዱስ በገድል ሀገር እንደ ሀገር ብቻው የዓለም ብርሃን ተብሎ ያውቃል? በሀገር ውስጥ ደጋግ ሰዎች ሲኖሩ የነሱ ቃል ኪዳን በሚጠራበት ቦታ እውነት ነው። በዚያ ምክንያት በአንድ ጻድቅ ምክንያት ወይም በቅዱሳን ቃል ኪዳን ምክንያት ቦታውን የረገጠ እዛ ሄዶ የተሳለመ እዛ ሄዶ የቆረበ ምን ያለ በረከት ያገኛል። ግን አንድ ሀገር ተጠርቶ የዓለም ብርሃን በፍጹም። ሂዱ አስተምሩ ብሎ የላካቸው ሐዋርያት የዓለም ብርሃን ናቸው። ራሱ መድኃኔዓለም ኢየሱስ ክርስቶስ እኔ የዓለም ብርሃን ነኝ ብሏል። ጻድቃን ሰማዕታት የዓለም ብርሃን ናቸው ከአምላካቸው ባገኙት ብርሃንነት። ከዚያ ውጪ ሀገር እንደ ሀገር፣ ሕዝብ እንደ ሕዝብ፣ ኢትዮጵያ ስንል እኮ እንዳልኳችሁ ነው። የኦርቶዶክስን ብቻ ሃይማኖት አለ፣ ተከታዩ እሱ ብቻ አለ። ፕሮቴስታንቱ አሉ፣ ካቶሊኩ አሉ፣ ሃይማኖት የለሹ አለ፣ ሙስሊሙ አለ። ይሄ ሁሉ ጸድቋል ማለት ነው። ብርሃን መሆን ከቻለ ይሄ ሁሉ ምን ማለት ነው? ብዙ የተወሳሰቡ ጥያቄዎችን ራሳቸውን መጠየቅ እና አገር የዓለም ብርሃን አይሆንም። በአገር ውስጥ ያለ ቃል ኪዳን ነው አገርን ብርሂት የሚያደርጋት። እና እንደዚህ አይነት ጨለምተኞች እያሉ ደግሞ ምን ብርሃን ይኖራል? ለማንኛውም እንግዲህ ከብዙ በጥቂቱ ይሄን ነው የማውቅ። እግዚአብሔር ይስጥልኝ።